አበባ ሁለተኛ ደረጃ ትምህርት ቤት ነው የምማረው። Secret Training Center ን ያወቅኩት ጎበዝ ተማሪዎች interview ሲያደርጉ ነበረ። ትምህርት የሚጀመርበት እለት አባቴ ሞተብኝ። ከሰው ጋር ማልገናኝ ከሆነ ደግሞ ትምህርት ቤት መሄድ አልችልማ። ትምህርቴን በቃ አንዴ አቁሜ ያለው ያንን ቀን ከፍቶኝ ነበረ። በቃ ማጥናት አልፈለግኩም። እስቲ ማን ይሄን ያደርጋል? ማን የሰውን ችግር ለማዳመጥ ብሎ በራሱ ስልክ ይደውላል? ከዛ ጎበዝ፣ ከዚህም በላይ ትልቅ ቦታ ነው የምጠብቅሽ አለ። ከዛ በቃ ትልቅ ቦታ እንደምጠበቅ ያህል ኃላፊነት ተሰማኝና አሁንም የነገሩኝ ነገር ጉልበት ሆነኝ። አባቴ ለካ ከላይ ሆኖ ያየኛል እንዴ ብዬ አስብ። አንድ አመት ቀላል አይደለም። ጓደኞች ያልፈውን ወደኋላ ስቀር ከዛ በቃ ማረገው ጠፋኝ። አንድ ሀሳብ መጣልኝ። ወደ እነ Secret Training መደወል። ችግሬን ያዳምጡልኛል ብዬ ሳይሆን በቃ ለፈተና አንድ ሳምንት ነው የቀረኝ፣ እንዴት ላጥና በጣም ከበደኝ ልላቸው ነው። በቃ ሁሉም እየደወሉልኝ በደንብ በቃ ህመሜን ሁላ እረስቼው ማጥናት ጀመርኩኝ። በየቀኑ ይደውሉልኝ ነበረ። በቃ basic advance ላይ ያሉትን ቪዲዮዎች እያየሽ አንቺ በጣም ትልቅ ነገር ነው ያደረግሽው፣ በርቺ፣ ለአንቺ የሚጠቅሙ ቪዲዮዎችንም እንልክልሻለን አሉ። ቪዲዮ ማየት አይመጣልኝም ነበር ሀሳቡ። ታልፊያለሽ ደግሞ በሌላው እግዚአብሔር ይሞላበታል፣ አንቺ የምትችይውን አድርጊ አሉኝ። ማለትም አባቴ የለም። አባት ሳይኖር ደግሞ ብዙ ነገር ይበላሻል። እነሱ እኔ ላይ ትልቅ ተስፋ ስላላቸው ብቻ የግዴታ ያልተሰማኝና ትንሽ ሰዓት ራሱ ማንበብ ያቃተኝን ሌሊት ሁላ አነብ ነበረ። ፈተና ቀንም በጠዋት ደውለውልኝ በቃ አንቺ ያጠናሽውን የምትችይውን ያህል ስሪ፣ በቀረው እግዚአብሔር ይሞላበታል። ፈተና እንደ ቀጣይ ሰኞ ሆኖ እኔ እንደ ዛሬ ሰኞ ነበረ ትምህርት ቤት ሄድኩኝና ለማጥናት ስሞክር ብዙ ያልተማርኩት ቦታ ነበረ። ከዛም ማድረገው ጠፋኝ። መጽሐፍ ገልጬ አስቀምጣለሁ። በዛ ላይ ደግሞ ህመሙ አልተው በቃ ላለመፈተን ወሰንኩኝ። ግን ደግሞ ሳስበው አንድ አመት ወደኋላ back ማድረግ ችግርሽ ምንድን ነበር አለኝ። ማለት በቃ በጣም ደስ አለኝ ችግሬ ስለጠየቀኝ ራሱ። እኔ ያን ያክል ቦታ ይሰጡኛል ብዬ አልጠበቅኩም ነበረ። በየቀኑ እየደወሉ በርቺ ጎበዝ ነሽ እያሉ እያበረታቱኝ ፈተናውን ጨረስኩኝ። በየቀኑ ደውሉልኝ ነበር። እኔ አንድ ቀን ብቻ ነው የደወልኩት። በየቀኑ አልተለዩኝም ነበር። ቀን ላይ እንኳን ጊዜ ባይበቃቸው ማታ ላይ እንኳን የሚደውሉበት ጊዜ አለ። ለእነሱ ማመስገኛ ነጥብ ይሁነኝ ብዬ ግጥም ጽፌላቸው ነበር እና እሱን ግጥም ልበልላችሁ። እውነት ከልብ አመሰግናለሁ።